በሉሲዎች ምድር አሸባሪው የህወሓት ቡድን በአፋር እናቶች ካሳረፈው የማይሽሩ ጠባሳዎች መካከል አንዱ።
አንዲት እናት ህፃኗን አዝላ ይዛ መታ ጤና ኬላ እዚህም እዚህም ትሞክራለች፣ ምንም አላገኘችም። አጋጣሚ የ supervision team በቦታው ደርሶ ነበርና ልክ ሲያገኟት ስታወርደው ሞቷል ህፃኑ ልጅ። ስለዚህ እንደዚህ አይነት crisis ኦችም ስላሉ ለማህበረሰቡ ትልቅ የ psychological damage፣ social damage እንዲሁም ደግሞ economically ትልቅ crisis የያዘ ነገር ስለሆነ በክልሉ ላይ ከሌላው ትልቅ ጠባሳ ነው ጥሎ የሄደው ማለት ነው።
የሽብር ቡድኑ የአፋሮችን መንደር ከረገጠ ጀምሮ በርካታ ጤና ተቋማት ላይ የጥፋት ክንዱን አሳርፏል። አሸባሪው ይጠቅመኛል ያላቸውን ሲዘርፍ፣ ለመዝረፍ ያልተመቸውን ደግሞ ባነገበው ነፍጥ ከጥቅም ውጭ አድርጓቸዋል። በክልሉ በሽብር ቡድኑ ከወደሙ ጤና ጣቢያዎች የጭፍራ ጤና ጣቢያ አንዱ ነው።
ቤቴን ሳላይ ነው እዚህ ጤና ጣቢያ የመጣሁት። ምክንያቱም ይሄ ጤና ጣቢያ እኔ ከሚፈልገው አገልግሎት ከግሌ በላይ ነው። ምክንያቱም ይሄን ያከለ ህዝብ የያዘ፣ ለዚህ ህዝብ ሙሉ አገልግሎት ሲሰጥ የነበረ ተቋም እንደመሆኑ መጀመሪያው ያየሁት ይሄን ተቋም ነው። ግን ይሄን ሳይ በጣም ልቤ ተሰበረ። ምክንያቱም ሰብአዊነት የሚሰማው ሰው ለሰብአዊ አገልግሎት የሚሰጥ ተቋምን እንደዚህ ያደርጋል የሚል እሳቤም አልነበረኝም እኔ እንደ ጤና ባለሙያነትና።
የህወሓት የሽብር ቡድን ጥቃት ሲበረታ ከመሞት መሰንበት ብለው ውሎና አዳራቸውን በአፋር በረሃና ጫካ ውስጥ ያደረጉ የአፋር እናቶች እንደዋዛ በወሊድ፣ በህመምና በምግብ እጥረት ምክንያት ላይመለሱ የተሰናበቱ ቤት ይቁጠራቸው። ቀኑ ጨለማ የሆነበትን የአፋር በረሃ ጫካ ገፈት የቀመሱ ምስክርነታቸውን ሰጥተዋል። ማን ይናገር የነበረ ማን ያርዳ የቀበረ ነውና።
በጦርነቱ ምክንያት ከአንድ ወር በላይ ጫካ ውስጥ ነበርን። የከፋ ጊዜ ነበር ያሳለፍነው። እናቶች ጫካ ውስጥ ወልደዋል። ብዙ ደም ፈሷቸዋል። የሞቱ ሴቶችንም በአይኔ አይቻለሁ። ምንም ማድረግ ባለመቻሌ አዝናለሁ። እኔ እህቴ እርጉዝ ስለነበረች ጭንቅ ውስጥ ነበርኩ።
كل مك سلام يا نما وقتك قفك لك نه وريسك سكتين دحنو نمري.
ጦርነቱ ሲባባስ የ8 ወር ነፍሰ ጡር ባለቤቴን ይዤ ነው ጫካ የገባሁት። አስቸጋሪ ጊዜ ነው ያሳለፍነው። ነፍሰ ጡር ስለነበረች ያማት ነበር። እውነት ለመናገር ወደ ፈጣሪ ከመለመን ውጭ ምንም አማራጭ አልነበረንም። ተሰደን ጫካ በነበርንበት ወቅት በእርግዝና ምክንያት የሞቱ እናቶች ነበሩ። ጦርነቱ በዚህ ከቀጠለ የባለቤቴ ዕጣ ፈንታ እንደዚህ ይሆናል የሚል ስጋት ነበረኝ፣ ግን አልሆነም።
ከአንድ ወር በላይ የተሻገረውን አስቸጋሪውን የጫካ ህይወት የተቋቋሙት አቶ አብዱ ሀቲና ወይዘሮ አይሻ አይዳ ብርቱ ጉዳይ ገጥሟቸው ጭፍራ ጤና ጣቢያ ተገኝተዋል። አቶ አብዱ ነፍሰ ጡር ባለቤታቸውን፣ ወይዘሮ አይሻ ደግሞ እህታቸውን ይዘው ለወሊድ አገልግሎት በጭፍራ ጤና ጣቢያ በተገኙበት ወቅት ነበር ያገኘናቸው። ጫካ ውስጥ በነበሩበት ወቅት የነበራቸውን ስጋትና አሁን ላይ ደግሞ ያሳደረባቸውን ተስፋ እንዲህ አጫውተውናል።
ጦርነቱ እየባሰ ሲመጣ እርጉዝ እህቴን ይዤ ጫካ ገባሁ። በጫካ ውስጥ በወሊድ ምክንያት ሴቶች ሲሞቱ ስለተመለከትኩ በእህቴ እርግዝና ከፍተኛ ጭንቀት ውስጥ ነበርኩ። አሁን ወደ ቤታችን ተመልሰናል። የእህቴም የመውለጃ ጊዜ ስለደረሰ ጭፍራ ጤና ጣቢያ ይዣት መጥቻለሁ። በጤና ጣቢያው እየተደረገላት ያለው እንክብካቤ በጣም ጥሩ ነው። ድሮ የነበረኝ ጭንቀት ሙሉ ለሙሉ ተቀርፏል። ጤና ጣቢያው አገልግሎት በመጀመሩ ደስተኛ ነኝ።
የጫካ
ኑሮ በጣም ከባድ ነው። ደግሞ ሕፃን ልጅና ነፍሰ ጡር ይዞ መሰደድ አስቸጋሪ ነው። ምንም የለም፣ የሚበላ የሚጠጣ፣ እንዲሁም ሌሎችንም ማግኘት አስቸጋሪ ነው። ወደ ኋላ መለስ ብዬ ማሰብ አልፈልግም። ተመስገን አሁን ሰላም ነው። ባለቤቴ ምጥ ይዟት ነው ጭፍራ ጤና ጣቢያ ይዣት የመጣሁት። አሁን በጤና ባለሙያ እጅ ላይ ናት። ምንም ስጋት የለብኝም። ፈጣሪ ይመስገን።
የአሸባሪ ህወሓት ክንድ ያረፈበት የጭፍራ ጤና ጣቢያ ከገባበት መፋዘዝ ለመውጣት ሁሉም ርብርብ እያደረገ ነው። ሰው አልባና ጠረን አልባ የነበረው የጭፍራ ጤና ጣቢያ በውድ ልጆቹ ተከቦ የተሟሟቀ ነው። የጭፍራ ጤና ጣቢያን እንደ ልጅ ኮትኩቶ ሊያሳድግ የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ ቃል ገብቷል። የቅዱስ ጳውሎስ ሚሊኒየም ሜዲካል ኮሌጅ የፈረሰውን የጭፍራ ጤና ጣቢያን ለመጠገን ብቻ ሳይሆን የሚሰጠውንም አገልግሎት ከጤና ጣቢያነት ወደ መጀመሪያ ደረጃ ሆስፒታልነት ማሸጋገርም ዓላማው ነው።
ይህን ጤና ጣቢያ ለጳውሎስ ሆስፒታል ሰጥቷል ማለት ነው። ስለዚህ እነሱ ደግሞ ግብአቱን የማሟላትና አሁን ካለበት ከጤና ጣቢያ ደረጃ ወደ primary ሆስፒታል እናሳድጋለን ብሎ ቃል ገብቶ እየሰሩም ነው። Already አሁን already እዚህ ውስጥ ያሉት የውሃ የሞቶር ጥናት ተደርጎ assessment ኡ ተደርጎ የሆስፒታል ማናጀሮቹም መጥቶ አይቶ already አሁን እነሱን እየጠበቅን ነው። እኛ ደግሞ ከክልል ጤና ቢሮና ወረዳው የወሰደው የራሱ ስራ አለ። ይሄ ቀለሙን የማደስ፣ ውስጡ ማጽዳት፣ እንደገና ደግሞ ለአገልግሎት ምቹ የሆነ፣ በተጨማሪም ለባለሙያዎች ምቹ የሆነ ስራ ቦታን ከመፍጠር አኳያ የራሳችን የጀመርናቸው የራሳችን ስራ ስላለ
አንዱ የትኩረት አቅጣጫችን የእናቶችና ህጻናት ጤና ላይ ነው focus አድርገን የምንሰራው። ስለዚህ አሁን ላይ እናቶች labor ጉዳይ delivery system ኡ የጀመረበት ሁኔታ ላይ ነው ያለው። ANC ተጀምሯል። በዋናነት እነሱ ላይ follow up እና treatment እንትን እንዲያደርጉ ትኩረት እየሰጠን ያለው።
ሳየው በጣም ነው የደነገጥኩት። ግን አሁን ከዛ ሁሉ አልፎ አሁን ባለበት ነባራዊ ላይ ሆኖ ደርሶ እንደገና ደግሞ ለዚህ ለምንፈልገው አስቸኳይ ጊዜ የማይሰጡ ስራዎች በሕክምናው ዘርፍ የእናቶችና ጤና ህጻናት ላይ የምንሰራው ስራ ቶሎ ብለን ጀምረን አገልግሎቱን የማስጀመር ስራና ህብረተሰቡ መጥቶ በፊት ሲያገኘው የነበረው አገልግሎት በጭላንጭልም ቢሆን እያገኘ በማየታችን አልሐምዱሊላህ በጣም ደስተኛ ነኝ ማለት ነው።
በአፋር ክልል የሽብር ቡድኑ ወረራ ፈጽሞ በቆየባቸው 14 ወረዳዎች 52 ጤና ኬላዎች፣ 21 ጤና ጣቢያዎችና አንድ ሆስፒታል ላይ ከፍተኛ ጉዳት አድርሷል። ከቆመ ግድግዳና ቆርቆሮ በስተቀር መስኮትና በራቸው ተነቅሏል። መስታወታቸው ረግፏል። የሕክምና ቁሳቁሶቹ ገሚሶቹ ተዘርፈዋል፣ ገሚሶቹ ደግሞ ሙሉ ለሙሉ ወድመዋል። የሽብር ቡድኑ የጥፋት ኃይሉን ካሳረፈባቸው ጤና ጣቢያዎች በዋአማ ወንዝ ግርጌ የሚገኘው የዋአማ ጤና ጣቢያ አንዱ ነው። ጤና ጣቢያው በደረሰበት ከፍተኛ ጉዳት በክፍሎቹ አገልግሎት መስጠት ቢሳነውም ከጎን ባለ ጠባብ ክፍል በከፊልም ቢሆን አገልግሎት መስጠት ጀምሯል። ለአገልግሎቱ መጀመር በር ከፋቹ ደግሞ ዘውዲቱ ሆስፒታል ነው።
ዘውዲቱ ሆስፒታል ጋር በመተባበር ጤና ጥበቃም አንድ ላይ በመሆን ሙሉ መድኃኒትና የሕክምና መገልገያ ቁሳቁሶችን ሙሉ በሙሉ ባይሆንም በተወሰነ service ኡን ለማስጀመር ያክል ስራው ያው በዚህ እንዳያችሁት ሁኔታ እየሄደ ነው።
የአዲስ አበባ ጤና ቢሮ ስድስት ሆስፒታሎች፣ ስድስት ጤና ጣቢያዎችን እንዲሸፍን እነ የካቲት 12፣ እነ ምኒልክ ሆስፒታል፣ እነዚህ ትልልቆቹን damage የደረሱባቸውን ቦታዎች ወዲያውኑ restore አድርገው ስራ ጀምረዋል።
እንዲሁም በሆስፒታል ስታንዳርድ፣ በዶክተር ስታንዳርድ ብቁ የሆኑ መድኃኒቶችን ገብቷል። ለአንድ quarter፣ ለአንድ ሩብ ዓመት ማለት 3 ወር ማለት ነው የሚበቃ መድኃኒቶች stock የገባ ነው። ያው ማላሪያ ኳርተንም በፕሮግራም የሚመጡ መድኃኒቶችም መጥቶልን ነበር። ያው patient ብዙ ከመሆኑ አንጻር አብዛኛው ደግሞ ማህበረሰቡ ተፈናቅሎም መጥቶ በወባም እናቶችና ህጻናት ተጎድቶም ስለነበር የመጣው መድኃኒት ወዲያው stock ገብተናል ማለት ነው።
ካሳጊታ ትንሽ የገጠር ከተማ ነች። የካሳጊታ ከተማ ሚሌን፣ ጭፍራን፣ ባቲና ኮምቦልቻን ለመቆጣጠር አመቺ ስፍራ ነው። የሽብር ቡድኑ ካሳጊታን ለመቆጣጠር ሙሉ አቅሙን አሟጦ ተጠቅሟል። የጥፋት ቡድኑ ባስወነጨፋቸው ከባድ መሳሪያዎች ከገጠር ከተማነት ወደ ፍርስራሽነት ተቀይራለች። የካሳጊታ ጤና ጣቢያ ህንፃውም የሕክምና ቁሳቁሶችም ከፍተኛ ጉዳት ደርሶባቸዋል።
ሙሉ በሙሉ አውድሞታል። ምንም የቀረ ነገር የለም። በእያንዳንዱ class ገብተንም አይተነዋል። ያሉ ነገሮች የሉም። ሁሉም ነገር ወድመዋል። ከመድኃኒት፣ ከእቃዎች፣ ማቴሪያሎች እንዲሁም ደግሞ ህንፃው ራሱ በከባድ መሳሪያ ተኩስ ምክንያት ህንፃዎቹ ተሰነጣጥቀዋል።
አሁን ደህና ሆኖ ነው የሚታያችሁ ለእናንተ። እኛ ግን ስንመጣ በጣም የሚያስጠላ ነበሩ። በቃ ያን ሁሉ ስናይ እንደዚህ በቃ እንደዚህ ማድረጋቸው ማለት መድኃኒት መስበራቸው፣ በቃ በር መስበራቸው፣ ምንም እንትን የማይሉ ለነሱ ምንም የማይጠቅም ነገር ማድረጋቸው በጣም ያስጠላ ነበረ። ያው ያንን ስናይ ደግሞ ለኛ ትምህርት ነው የሚሆነው።
የካሳጊታ ጤና ጣቢያ አቅሙ በደረጀ ጊዜ የተመላላሽ ሕክምና፣ የእርግዝና ክትትል፣ የወሊድ አገልግሎት፣ የህፃናት የድንገተኛና ሌሎችንም የሕክምና አገልግሎቶች ያለ ስስት ይሰጥ ነበር። በሽብር ቡድኑ ጥቃት የካሳጊታ ጤና ጣቢያ ጉልበት ቢያንሰውም የሐረማያ ዩኒቨርሲቲ ባደረገለት የቁሳቁስ ድጋፍ የእርግዝና ክትትል፣ የአዋቂዎችና የድንገተኛ ሕክምና አገልግሎቶችን በከፊሉ መጀመሩን አይተናል።
ያው አሁን ለእኛ ቀጥታ ያመጣልና በእርግጥ ወረዳ ነው፣ ወረዳ ከክልል ነው ያመጣልና፣ ግን ለክልል ሀረማያ ዩኒቨርሲቲ ነው አግዞ ለክልል አስረከበ። ክልል ደግሞ ለወረዳ፣ ወረዳ አምተው ለእኛ ነው ያስረከቡና ያው ከዛ ነው የተረከብነው። ማቴሪያሎችን እዛ ነው የተረከብነው። መድኃኒቶችን ደግሞ ከ PSFA ነው ያመጣነው።
እና በዚህ ሁኔታ ላይ እኛ ሞራላችን አልሞተም። ቢሞት የምር እዚህ ቦታ ላይ ሁሉ አንሰራም ብለን የምንመለስ ነበርን፣ እንደ ሁኔታው ስታየው ማለት ነው። ግን እንደውም የበለጠ እንሰራለን ብለን ስላሰብን በተስፋ ተቋቁመን ሁሉን ነገር እየሰራን ነው። አሁንም እንደ አጋር ድርጅቶችንም ከጤና ሚኒስቴርም እንጠብቃለን። ባመጡልን ነገር ለመስራት ዝግጁ ነን።
እጃችንን አጣጥፈን አይደለም ቁጭ ብለን ያለነው። ችግሮቹን ስለምናቅ already ጤና ባለሙያው አለ፣ already መድኃኒት አለ። የፈርኒቸርና የሸልፎች የምናምን ነገሮች ነው ችግር ያለው። ስለዚህ እሱም በኋላ እናስብበታለን። ህዝቡን መርዳት እንዳለባቸው ግን extension ም ጭምር ማለት ነው ወደ ስራ እንዲመለሱ አድርገን ያን ስራ እየሰራን ነው የምንገኘው።
ከፍተኛ ጉዳት የደረሰባቸውን ጤና ተቋማትን መልሶ አገልግሎት እንዲሰጡ ለማድረግ የአፋር ክልል መንግስት ከጤና ሚኒስቴር፣ ከክልል መንግስታት፣ ከአዲስ አበባ ጤና ቢሮና ከግብረሰናይ ድርጅቶች ጋር በጋራ እየሰራ ሲሆን እስካሁን 14 ጤና ተቋማት የእናቶችና ህጻናት የተመላላሽና የድንገተኛ ሕክምና አገልግሎት መስጠት ጀምረዋል።
ይሄ ከተማው ደግሞ ብዙ ህዝብ የያዘ ከተማ ነው። ስለዚህ ይሄ ተቋም ወደ ስራ መመለሱ ለነሱ እፎይታን ነው የሚፈጥረው። ከዚህ ይሄ ተቋም ዝግ በመሆኑ ወደ ሬፈራል ስንልክ የነበረው ከ102 ኪሎ ሜትር እስከ 200 ኪሎ ሜትር እንልክ ነበር። ስለዚህ ያንን በማስቀረት already ህዝቡ እፎይታ ቅድም ሲጠይቁ እንደነበረ ደስታ እየተሰማቸው ነው ማለት ነው።
ስለዚህ ወደ 14 facility ዎች restore ተደርገዋል ማለት ነው። እዛው biomedical ኦች አብረው ነው የሚሄዱት። ሂደው እቃውን መላክ ብቻ ሳይሆን በቦታው የግድ መታሰር አለበት፣ እቃውን secure ማድረግ አለባቸው እና በዚህ 2 ቀን 3 ቀን ውስጥ እንልክላቸዋለን ወደ ሶስቱ ቀሪ ጤና ጣቢያዎች ማለት ነው።
ከግማሽ ሚሊዮን በላይ የህብረተሰብ ክፍሎች ይጠቀምባቸው የነበሩ የጤና ተቋማት የወደሙ በመሆናቸው የመልሶ ግንባታ ስራው ቃል በተገባው መሰረት እንዲሰራ የክልሉ ጤና ቢሮ መልእክት አለው።
የምንጠብቀው የሕክምና ግብአቶች ግዢ ላይ ናቸው የሚል ነገር ነው መልስ የተሰጠው። እነሱም እንደሚያሟሉ በሙሉ ተስፋ ነን። ምክንያቱም ከጀመሩ ስራዎች አኳያ ስናይ እየጠበቅናቸው ነው። ስለዚህ ይህን ጤና ጣቢያ ከነበረበት ከጤና ጣቢያ ወደ primary ሆስፒታል ያሳድጋሉ ብለን እንጠብቃለን ማለት ነው።
ቃል የሚገባባቸው ነገሮች ላይ ከሁለቱም እንዳይሆኑ እያደረጉ ነው። That's a problem። ቀድመው መጥተው restore እናድርግላችሁ ሲሉ አይ እንደዚህ አይነት partner ስላለ፣ ቃል የገባበት ስላለ ግድ የለም ብለን እነሱን hold እያደረግናቸው ነው። ስለዚህ መሀል ላይ እንዳይሆኑ ይሄ ነገር ላይ Ministry of Health ጠንከር ያለ follow up ቢደረግበት። Actually ዶክተር አየለን communicate እያደረግን ነው በየጊዜው፣ timely restore እንዲደረግ እነሱም ጥረት እያደረጉ ነው፣ team ኡ ማለት ነው። ስለዚህ hopefully በአጭር ጊዜ ውስጥ restore ይደረጋል ተብሎ ቢጠበቅም አሁንም የተወሰነ level speed ኣቸውን ቢጨምሩ በጣም ጥሩ ነው ነው።